መዲናችን አዲስ አበባ የአፍሪካ ህብረት መቀመጫ ናት። እንግዲህ መቀመጫ እንደመሆኗ የተለያዩ የአፍሪካ ምግቦች የሚገኙባቸው ሬስቶራንቶች አሉ። እኛም በማላይካ ሬስቶራንት ተገኝተናል። በሬስቶራንቱ እንግዲህ ምን አይነት የአፍሪካ ምግቦች አሉ፣ ምን አይነትስ ይዘወተራሉ? ከማላይካ ሬስቶራንት ባለቤት ከዮርዳኖስ ጉሽ ጋር ነው ያለሁት። እንዴት ነሽ ዮርዲ?
እንዴት ነሽ? እንኳን ደህና መጣሽ ወደ መላይካ።
እንኳን ደህና ቆያችሁኝ። እስኪ በአፍሪካ ሀገራት በደንብ የተለመዱ ምግቦች ምንድን ናቸው? አንቺም በሬስቶራንቱ እያቀረብሽ ያለሽው ምግብ አስተዋውቂ።
በተለምዶ ምን ይባላል? የአፍሪካ ምግብ ተብሎ ይጠራል። ይሄ ቦያ አለ። እኛ ኢትዮጵያውያን ብዙ የምንመገበው አይደለም፣ ብዙም cuisine ኣችን ላይ ያለ አይደለም። ለኤክስፖርት ግን ready ነው። ምን ማለት ነው? ሌሎች የአፍሪካ ሀገራት በጣም የሚወዱትና በጣም በቀን በቀን የሚበሉት yam ብለው የሚጠሩት እስከ Europe ና አሜሪካን ድረስ ኤክስፖርት የሚደረግ የምግብ ግብአት ነው። ከዛ ደግሞ ወደ በሰለው ላሳይሽ ነው። ጥሬው ይሄ ሙዝ ሲከተፍ እንደዛ ይሆናል ማለት ነው።
መልኩ ይሄ ነው።
ይሄ ነው ሙዝ ነው።
አዎ፣ ከዛኛው ሙዝ ግን ለየት ያለው የሆነ ውስጡ ቢጫ
እየበሰለ በሚመጣ ጊዜ ማለት ነው ምን እየሆነ ይመጣል? ራሱን እየቻለ ወደምታውቂው ሙዝነት እየተለወጠ ይመጣል። ይሄ እነዚህ ምግቦች የማሳይሽ ልክ እንደኛ እንጀራ በቀን በቀን በእያንዳንዱ ምዕራብ አፍሪካዊ ቤት የሚቀርቡ ምግቦች ናቸው። ለምሳሌ እዚህ በርካሽ የሚገኘውን yam በቀን በቀን ወደሚበላበትና ውድ ወደሆነበት ናይጄሪያ፣ ሴኔጋል፣ ጋና እንላካው ጥያቄ ነው ማለት ነው። ሌላም አለ፣ የበሬ ቆዳ። የበሬ ቆዳ ያው እኛ ጋር እንደምታውቂው በምንድን መልኩ ነው የምታውቂው? በ leather በጫማ ነው። የተበላሸው የበሬ ቆዳ ፈላጊ አጥቶ ሁሉ ሲጣል ታያለሽ። የበሬ ቆዳ ግን ቋንጣ ሆኖ ብለን ብንለው ይቀላል። ቋንጣ ሆኖ የናይጄሪያና የጋና በጣም የሚወደድ ምግብ ነው። ያንንም ራሱ ወደ ኤክስፖርት ብናበቃው አገራችን ምን ታገኛለች? የውጭ ምንዛሬ ነው። አሁን ይሄ አየሻ በሰለ ማለት ነው። ይሄ ልክ እንደነ ስኳር ድንች ሆኖ ግን ይሄንን በወጥ ነው የሚበሉት። እንደማባያ ነው። Yam ጋና፣ ናይጄሪያ፣ ሴኔጋል፣ ቡርኪና ፋሶ፣ ኮትዲቯር የጋራ ነው እና ሲጠሩት እኛም ይሉታል ወይ yam ይሉታል። ምሳ ሰዓት ላይ ይሄ በኦቾሎኒ፣ ኦቾሎኒ ያው ፕሮቲን አይደለም። ይሄንም በኦቾሎኒ ሁሉም ሰው እየጠበሰ ይሸጣል።
ይሄ ምንድን ነው?
Plantain ኑ ይሄ ሙዝ ማለት ነው።
ይሄ የተጠበሰው?
ይሄ ተጠብሶ ቺፕስ ሆነ።
ልክ እንደ ቺፕስ በቃ።
በቃ አዎ።
የአፍሪካ ምግቦችን ወደ ማቅረብ እንዴት ገባሽ?
ያው መጀመሪያ እንደነገርኩሽ ጋዜጠኝነት ህይወቴ ብዙ እድል ሰጥቶኛል። ለእኔ ከሰጡኝ ነገሮች አንደኛው travel ማድረግ ነው። Travel ካደረግኩ በኋላ ደግሞ መኖሪያዬን መርጬ ኖሬያለሁኝ፣ በጋና ኖሬያለሁኝ። ከዛ ግን እዚህ ስመጣ አዲስ አበባ እንደ አፍሪካ መዲናነቷ ከምታጣቸው ነገሮች አንደኛው ምንድን ነው ብትይ ምግብ እንደሆነ ተረዳሁኝ። ቀላል አይደለም፣ ጉዞ ከባድ ነበረ።
መጀመሪያ ስትጀምሪ በየትኛው ሀገር ምግብ ነበር የጀመርሽው? አሁን ወዴት አሳደግሽው?
መጀመሪያ ናይጄሪያ። ናይጄሪያ ለምንድን ነው ናይጄሪያ ያደረኩበት ምክንያቱ ናይጄሪያ በጣም በቃ እንደ ኢትዮጵያ ናቸው። ያለ ራሳቸው ምግብ ምግብ መብላት አይሆንላቸውም። ጣዕሙ ሁሉ የእናታቸው ጣዕም ቢሆን ደስ ይላቸዋል። ከዛ ናይጄሪያ ምግብ በምናቀርብበት ጊዜ ምን ተማርኩኝ? ለምሳሌ ኬንያዊ ቢመጣ የናይጄሪያ ምግብ ስትሰጪው ያለቅሳል። ሚጥሚጣ አይጠቀምም፣ የሚያቃጥል ነገር አይጠቀምም እና በጣም መብላት ይከብደዋል እያልኩ ኬንያ። ከዛ ደግሞ ጋናዎች መጥተው ምግብ የለም ይላሉ ማለት ነው። የእነሱን ስልስል ምን ደረስኩኝ? አሁን ላይ የሁሉንም ከ north፣ east፣ south፣ west የማቅረብ እድል ገጠመኝ ማለት ነው። ከዛ ጋር በየ5 ዓመት ባልኩሽ 5 ዓመት ውስጥ እኔም ራሴ እየተማርኩ እያወቅኩኝ፣ ተስተናጋጆቹን ምን እንደሚፈልጉ እየተረዳሁኝ፣ market ኡ ምን እንደሚፈልግ እያወቅኩኝ መጣሁኝ። ዱቄት ብታይ ድሮ ከዛ ነበር የምናመጣው። አሁን ግን የዱባ ፍሬ ዱቄት እንደሆነ ስናቅ ኤጉሲ ይባላል፣ ግብአት ነው። እዚሁ ማዘጋጀት ጀመርን። ድሮ ይሄ yam ከዛ ነበር የምናመጣው። አሁን ቦያ እንደሆነ ስናቅ እዚሁ ገበያ ላይ ገዝተን ከደቡብ እንዲላክልን ማድረግ ጀመረ ማለት ነው። እያለን እያለን adapt እያደረግን ራሳችንን እያስተካከልን ወደ ገበያ ውስጥ በደንብ መግባት ችለናል። አሁን ለምሳሌ ናይጄሪያ ወይ ጋና ሄጄ በቃ ሁሌ የማገኘው እንደ ሽሮ፣ እንደኛ ሽሮ በርካሽ የማገኘው የወጥ ዘር ምንድን ነው ብትይ ኤጉሲ ነው።
ኤጉሲ።
ቅድም እዚህ ጋር የዱባ ፍሬ ነው ያልኩሽ ማለት ነው። ዱቄቱ ተቁላልቶ ልክ እንደኛ ሽሮ ይሰራል።
ይሄ ወጥ ኤጉሲ።
ኤጉሲ ወጥ ይሆናል ማለት ነው።
ከምን ከምንድን ነው አሁን የዱባ ፍሬው አለ?
የዱባ ፍሬ አለ፣ ቁሌት ዘይት አለው፣ ሽንኩርት አለው። ከዛ ደግሞ ምን አለ መሰለሽ ግራዋ አለው።
ግራዋ ይሄ አረንጓዴ?
አረንጓዴው ግራዋ ነው።
ምግብ ነው።
ምግብ ነው፣ ሙሉ ምግብ ነው። ከዛ የተወሰነ ፕሮቲን ከጨመርሽበት አለቀ በቃ።
እስቲ መረር ያለ ሽታ።
ባለሙያ ነሽ ማለት ነው።
እሺ ዮርዲ፣ ለነበረን ቆይታ በጣም እናመሰግናለን።
እኛም በጣም ነው የምናመሰግነው። መምጣትሽ በጣም አስደስቶናል።
እሺ ተመልካቾቻችን፣ እንግዲህ በነበረን ቆይታ በተለያዩ የአፍሪካ ሀገራት የተለያዩ ምግቦችን ተመልክተናል። በተለይም ገንፎ ልክ እኛ ሀገር እንጀራን ሁልጊዜ እንደምንመገበው ገንፎ ማባያ ዋነኛ ምግብ መሆኑን ተመልክተናል። እንግዲህ በዚህ ሬስቶራንት የተለያዩ የአፍሪካ ምግቦች መኖራቸውን ተመልክተናል። ስለዚህ አፍሪካውያን ወንድሞቻችን ወደዚህ ሬስቶራንት መጥተው የሚፈልጉትን ምግብ ማግኘት ይችላሉ ማለት ነው። ለነበረን ቆይታ እናመሰግናለን።